ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ ተመልካቾቼ በሙሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ ቤይሩት ሊባኖስን በእንደዚህ መልኩ ላስቃኛችሁ ወደድኩኝ እና ውሎዬ እዚህን ይመስል ነበረ። በጣም የምወዳት ሀገር ነች። በነገራችን ላይ ሁለተኛ ሀገሬ ማለት እችላለሁ እና በጣም የምወዳት ሀገር፣ ትንሽዬ ሀገር ብትሆንም ግን በቃ ሁሉ ነገር ያላት ነች። በቃ ምንድነው እጥር ምጥን ያለች ይባላል እና ሁሉ ነገር አላት። በረዶ አላት፣ ባህር አላት። እንዲሁም ደግሞ የሊባኖስ ዝግባ የሚባል የዝግባ በመጽሐፍ ቅዱስም የተመሰከረላት ሀገር ነች እና በጣም ደስ የምትለኝ ሀገር ነች። በነገራችን ላይ እና እኔም ይኸው ቅዝቃዜውን ባልወደውም፣ ያው አስም ያለበት ሰው ታውቃላችሁ፣ ባልወደውም ግን ያው ሳልወድ በግዴ ልጆች መሄድ ስላለባቸው፣ መጫወት ስላለባቸው ከእነሱ ጋራ እነሱ የገቡበት መግባት ነው እናቴ መዞር እና በጣም ይቀዘቅዛል። ይኸው የለበስኩት ልብስ ስማ አንደኛ ቁም ሳጥን ሆኜ ነበር የሄድኩት እና ግን ፀሐይ ስለነበረ ብዙም ብርድ እንኳን እስከዚህም ነው። ቅዝቃዜ ማለት ፀሐይ ሙቀት አለ። ያው እኔ እንደውም እንደፈራሁት አልነበረም እና ይሄን ይመስል ነበረ። ካንጋሮ ፍራሽ ሲኬድበት ራሱ እናቴ እንዴት እንደሚያሰምጥ ማለት ነው። ይሄ ራሱ አንድ ስፖርት ነው እና በነገራችን ላይ ለስፖርት ብለው ነው የሚሄዱትም፣ ያው ሊዝናኑም በዛውም hiking ስፖርት ሊሰሩ ነው። እና በተረፈ ይሄን ይመስል ነበረ። እንድታዩት ነው። ሰላም ሁኑልኝ፣ ሰላማችሁ ይብዛልኝ ባላችሁበት ውድ ተመልካቾቼ። እኔ የዋልኩበትን እስቲ ምን ትመስላለች የሚለውን ለማታውቋት የምታውቋትም ታውቋታላችሁ፣ ለማታውቋት ደግሞ በከፊል እንደዚህ ላሳያችሁ ብዬ ነው። ያው እኔ ልጆች ስላሉ ከልጆች ጋራ መዞር ነው በቃ ከጫፍ ጫፍ ሁል ጊዜ መሄድ ነውና ትንሽ በከፊል ላሳያችሁ ብዬ ነው። ከወደዳችሁት like አድርጉት። በተረፈ እግዚአብሔር ሰላም ከእናንተ ጋር ይሁን። እወዳችኋለሁ ተመልካቾቼ በሙሉ፣ እግዚአብሔር ሰላም ከእናንተ ጋር ይሁን። ኑሩልኝ፣ ክበሩልኝ። አክባሪዎቼ እንዳከበራችሁኝ እናንተንም እግዚአብሔር ያክብራችሁ። በመልካምነት በቅንነት አይዞሽ በርቺ እያላችሁ ሀሳብ comment ለምትሰጡኝ ሁሉ፣ በውስጥ መስመርም እየገባችሁ የምታበረታቱኝ በሙሉ በእውነት ምስጋናዬ ከልቤ የላቀ ነው። በጣም አከብራችኋለሁ። በእውነት እግዚአብሔር ያክብርልኝ፣ እግዚአብሔር ይውደድልኝ፣ እግዚአብሔር መልካሙን ሁሉ ያዘጋጅልኝ። ለእናንተ አመሰግናችኋለሁ፣ ወዳችኋለሁ።